ሰላም ናችሁ? ዛሬ ስለ UFO ላውራችሁ። UFO ምን ማለት እንደሆነ ወዘተ ወዘተ አልዘረዝርላችሁ። ሁላችንም ከልጅነታችን ጀምሮ UFO የሚባለውን ነገር fantasize ስናደርገው የኖረ ነው። Unidentified flying object፣ የሰው ልጅ ምን ስም እንኳን ሊሰጣቸው ያልቻሉ object ኦች ናቸው፣ በራሪ object ኦች ናቸው። So በተለያየ ጊዜ እንግዲህ UFO ተብሎ በቪዲዮ የምናያቸው አሉ። ለምሳሌ 12 metallic orbs ወይም ደግሞ ብረታማ ኳስ የሚመስሉ ሲበሩ የታየበት ትልቅ saucer፣ ይሄ ሳህን የሚያክለው ትልቅ ከጉም ላይ ይወጣና ከዛ በኋላ እየታየ መሆኑን observe እየተደረገ መሆኑ የሚገባው እና አቅጣጫ ለውጦ የሚሄድ፣ ሌሎችም እንደዚህ ብዙ አይነት instance ኦች አሉ። እንግዲህ እነዚህ UFO የተባሉበት ምክንያት አንደኛ የሰው ልጅ understand አላረጋቸውም። አንድ ሁለተኛ የሚበሩበት አየር ላይ የሚበሩበት መንገድ በፍጹም እኛ ከምናውቀው ፊዚክስ፣ mathematics ውጪ ናቸው። Accelerate እንዴት እንደሚያደርጉ፣ እንዴት sharp turn እንደሚያደርጉ፣ ምንም አይነት ክንፍ ወይም ደግሞ propulsion ሳይኖራቸው፣ engine ወይም ደግሞ ምንም አይነት ክንፍ ሳይኖራቸው ማንዣበብ መቻላቸው እና በፍጥነት መብረር መቻላቸው እንግዲህ ሲያስደንቀን የኖረና UFO ተብሏል። አሁን ግን non human intelligence የሚል ስያሜ ተሰጥቷቸዋል። Non human intelligence ማለት እንግዲህ እዚህ solar system ላይ መሬት ብቻ ናት life ን harbor ያደረገችዋል። Life የሚባለው ነገር ያለው መሬት ላይ ነው። So መሬት ላይ ደግሞ የሰው ልጅ ነው intelligent አዋቂው። አሁን ግን non human intelligence ከሰው ልጅ ውጭ ሌላ intelligent ያለው ነገር intelligence የሆነ ሌላ ፍጡር ወይም ባዕድ ፍጡር አለ ብለው ነው የሚሉት። November ላይ ታስታውሱ እንደሆነ ኮንግረስ፣ የአሜሪካ ኮንግረስ ላይ አንድ meeting ነበረ፣ ስብሰባ ነበረ። እዛ ስብሰባ ላይ አራት ትልልቅ ሰዎች፣ ባለሙያዎች ማለት ነው፣ ቀርበው የአሜሪካ መንግስት ስለ UFO በደንብ ያውቃል፣ በጣም ብዙ መረጃዎች አሉት፣ satellite record ኦች፣ high resolution image ኦች፣ የራሱ የ Navy pilot ኦች ያዩቸው በጣም ብዙ ብዙ መረጃዎች አሉ። እንደውም ጄሮድ የሚባል alien ከአሜሪካ military personnel ጋር እዛ Area 51 የሚባለው የጥብቅ ምስጢራዊ facility ውስጥ አብሮ እየሰራ ነው ይላሉ ብለዋል። አንዱ እንደውም ከዚህ አራቱ ሰዎች መካከል ሉዊስ ኤሊዞንዶ የሚባለው Eminent የሚል መጽሐፍ ጽፏል። በደንብ classified የሆነ ስራ በዚህ ጉዳይ ላይ ሲሰራ የነበረ ነው። አሜሪካ በአጠቃላይ ከ UFO ጋር በተያያዘ የምትሰራው ስራ ፕሮጀክቱ በአጠቃላይ Immaculate Constellation ይባላል። ወይም ደግሞ አንዳንድ ጊዜ SAP ይሉታል፣ Special Access Program ተብሎ ይጠራል። Okay, now አሁን ምንድን ነው እኛ የሚበሩ object ኦችን ነው ያየነው አይደል? UFO ሲባል ወይም ደግሞ አሁን UAP ይሉታል፣ NHI ምን የሚበሉት ብቻ የሚበሩ object ኦች ነው የምናየው። ነገር ግን ማሰብ ያለባችሁ ምንድን ነው የሚያበራቸው? ውስጥ የሚያበሩ አሉ ወይ? ለምሳሌ አውሮፕላን፣ ሄሊኮፕተር፣ ጀቶች ያለ ሰው አይበሩም አሉ። Unmanned የሆኑ አሉ። ነገር ግን ያለ ሰው አይበሩም። እነዚህ በሰው ነው የሚበሩት አብዛኛው ጊዜ እንዳልኳችሁ unmanned የሆኑ መሬት ላይ ሆነው control የምታደርጓቸው ይኖራሉ። ዞሮ ዞሮ መሬትም ላይ ሆኖ ወይም የሆነ ቦታ ሆኖ control ይደረጋሉ ወይ ወይስ እዛው aircraft ውስጥ ወይም ደግሞ ይሄ የሚበሩት object ኦች ውስጥ ሌሎች alien የሚባሉ ባዕድ ነገሮች አሉ የሚል ነው። ቦብ ላዛር የሚባለው ይሄ በ1953 ምንድነው claim ያደረገው? አንድ የ UFO aircraft crash ያደርጋል። Crash ያደርግ በነገራችን ላይ የአሜሪካ መንግስት retrieval program አለው። በፍጥነት crash ያደረገውን አንስተው Area 51 ኔቫዳ ውስጥ የሚገኘው ይሄ ጥብቅ ጥብቅ secret facility ወስደው ያጠኑታል። እና ይሄ ቦብ ላዛር የሚለው ምንድን ነው? Crash በሚያደርግበት ጊዜ survive ያደረገ ውስጡ አንድ alien ነበረ። እሱ alien እዛ military facility ውስጥ ከአሜሪካ military personnel ጋር አብሮ እየሰራ ነው። ስሙ ጄሮድ ይባላል ብሎ ተናግሯል። And ምንድነው የሚሰራው? Reverse engineering ነው። Reverse engineering ማለት ምን ማለት ነው? ያ craft የወደቀው crash UFO crash ያደረገው craft እንዴት ነው የተሰራው፣ እንዴት ነው ዲዛይን የተደረገው፣ እንዴት ነው compose የተደረገው የሚለውን ያጠናሉ። እና የአሜሪካ መንግስት ሁሉም ነገር ያውቃል፣ ግን ለዓለምም ለአሜሪካ ሕዝብም ደብቋል። እንደውም ትልልቅ የአሜሪካ ባለስልጣናትም አያውቁም ነው የሚሉት። ምን ይመስላችኋል? ኢትዮጵያም ውስጥ UFO ዎች እንደታዩ በተለያየ ጊዜ እሰማለሁ እና ምን ይመስላችኋል? Comment አድርጉ። እንዲህ አይነት ቪዲዮ እንድሰራላችሁም ከፈለጋችሁ አንድ ብላችሁ ጻፉ comment ላይ። ቻው።